አማራ ክልል ውስጥ በድሮን ንጹሐን የሞቱ ሰዎችን አውቃለሁ።
እሺ አሁን አንተ ዓላማ ጦርነቱ እንዲቆም ነው ወይስ የምትፈልጋቸው ስብስቦች እንዲያሸንፉ ነው? ምንድን ነው የምትፈልገው?
አመሰግናለሁ። በመጀመሪያ ጊዜ እንደኔ ምኞት የኢትዮጵያ መከላከያ ሰራዊት ሙሉ ለሙሉ ከአማራ ክልል ወጥቶ ድንበር ላይ እንዲቆይ ዋናው።
Okay።
ያ ከወጣ በኋላ አማራ ክልል የሚፈልገውን እንደ ህዝብ የሚፈልገውን ይመርጣል። ፋኖ ሊመርጥ ይችላል፣ ብአዴንን ሊመርጥ ይችላል፣ ዘመነ ካሴ ሊመርጥ ይችላል። ከመረጠ በኋላ ከመንግስት ጋር ድርድር፣ ቀጥታ መንግስት ጋር ድርድር አይደለም። የአማራ ህዝብ የፈለገውን መርጦ እንዲደራደር፣ ግን በፍጥነት የኢትዮጵያ መከላከያ ሰራዊት ከዛ ቦታ እንዲወጣ እፈልጋለሁ።
በነገራችን ላይ የኢትዮጵያ መከላከያ ሰራዊትን ከዚህ ቦታ ውጣ፣ ከዚህ ቦታ ውጣ ሊያስብል የሚችል ማንኛውም ህጋዊ ሞራላዊም ጥያቄ የለም።
አለ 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 አለ።
ችግሩ ቆይ ልንገርህ፣ አይደለም ውጣ ማለት መባል ያለ bro ውጣ መባል ያለበት ማለት ይጨርሳ
ይኸው አዳምጠኝ አዳምጠኛ ማምዬ፣ ይኸው ይችላል ይችላል። ይኸው የኢትዮጵያ መከላከያ ሰራዊት ይኸው ህጉ ይፈቅዳል፣ ህጉ ይፈቅዳል።
አይችል አይፈቅድለትም። ህጉ ራሱ የተቋቋመው ለኢትዮጵያ ነው። በየትኛውም መድረክ ላይ የመንቀሳቀስ መብት አለው።
እኔ ቆይ ስማ፣ ስለ ኢትዮጵያ ህገ መንግስት የጻፍነው እኛ ነን። ይቅርታ በዚህ አጋጣሚ የኢትዮጵያ ቆይ አዳምጠኝ።
ማን ነው የጻፈው? እኛ ነን ስትል ማን ነው የጻፈው?
የኢትዮጵያ መከላከያ ሰራዊት አዳምጠኝ፣ እሺ አዳምጠኝ።
ማን ነው የጻፈው?
የኢትዮጵያ መከላከያ ሰራዊት እነሆ ዳር ድንበሩን ሊያስከብር እንጂ በየክልሉ እየገባ ንጹሐንን ወይ ደግሞ ታጣቂዎችን የራስህን ይኸው አንድ ነገር ልንገርህ፣ አማራ ክልል ያለው ጥያቄ ከመንግስት ጋር ነው። የመንግስት ጥያቄ መንግስትና መከላከያ ሰራዊት ፍጹም የተለያዩ መሆናቸውን ታውቃለህ።
Okay የፋኖ ፖለቲካ አታውራ። ቆይ ልንገርህ፣ እኔ ያልኩህ መከላከያው ይውጣ ሳይሆን ብልጽግና መከላከያው ብልጽግናን መጫን አለበት ነው እንጂ መከላከያው የኢትዮጵያ ግዛት ላይ እያለ ቁጥሩ ካለው ያን አቅም ካለው በእያንዳንዱ ቤት የመስፈር መብት አለው። መከላከያ ሰራዊት
የኢትዮጵያ መከላከያ ሰራዊት የሚሰፍረው ዳር ድንበር ላይ እንዲሁም የህዝብ ስማ የህዝብ የሆነ ህዝብ የሚጠቀምበት ትላልቅ ለምሳሌ እንደ አባይ ግድብ እንደ ምናምን ለጥበቃ ያክል ህዝብን ለመጠበቅ ነው እንጂ ህዝብ ላይ መዝመት አይችልም።
ያ
ህዝብ ላይ ጦርነት ማድረግ አይችልም።
ህዝብ ላይ መች ዘመተ
እንዴ የአማራ ክልል የሚያደርገው ጦርነት ታዲያ ምን ላይ ነው?
ብሎ ታጣቂን ቤት ላይ አስቀምጠ ህዝብ ላይ ዘመተ አይባልም። ወላሂ እውነት ለመናገር
ጅቦ ድንቁርና አለ
መከላከያው ህዝብ ላይ አይደለም የዘመተው።
ህዝብ ላይ ነው። እኔ እንደገባኝ
መከላከያው ልንዋጋ ወጣን። እነ እስክንድር ነጋ ህዝብ ናቸው ወይስ ታጣቂ ናቸው?
እሺ፣ አንድ ጥያቄ ልጠይቅ።
ለዩልና
የኢትዮጵያ መከላከያ ሰራዊት በትግራይ ጦርነት ላይ ህዝብ ላይ አይደል የዘመተ?
ህዝብ ላይ ነው።
የሚመራው ማን ነበር? አብይ አህመድ።
አብይ አህመድ የሚመራው ማን እንደሆነ አይታወቅም ነበር። እዛ የኢትዮጵያ መንግስት ራሱ አብይ አህመድ ነበር፣
የመከላከያ ጠቅላይ ሚኒስትር እኮ አብይ አህመድ ናቸው። አዛዥ አናዛዥ።
ኢሳያስ ነበር።
ማሚ ግን ራስህን ለማስመለጥ የምታደርገው ነገር
ምንም አላስመለጥም። ትላንት የኢትዮጵያ መከላከያ ሰራዊት ጠቅላይ አዛዥ ኢሳያስ ነበር። አሁን ደግሞ የህወሓት ጠቅላይ አዛዥ ኢሳያስ ነው። ምንድን ነው ቦታ ቀይሮ ነው።
ግን እኮ ስማ፣ አማራ ለኢትዮጵያ ብሔር ብሔረሰቦች የሰጠው እኮ ብዙ ነገር እኮ ነው።
ምንም አልሰጠንም። መልሶ ይውሰድ።
በዚህ ሰዓት ከጎናቸው ልንቆም ይገባል። እናቴን ኢትዮጵያ አዳምጠኝ፣ የሰጠንን መልሶ ከወሰደ ኢትዮጵያ ፈረሰች ማለት ነው።
የሰጠንን መልሶ ይውሰድ። እንዴ አንተ ምን ሆነህ ነው የሰጠው?
ለምሳሌ እኛ ኢትዮጵያውያን እንድንሰባሰብ ያደረገን አንድ እንድንሆን ያደረገን አማራው እንደሆነ መዘንጋት የለብንም።
ወላሂ በል ወላሂ በል
ወላሂ ለምሳሌ አንተ ስልጠኛ ብታወራ እኔ ትግርኛ ባወራ ፍጹም አንግባባም እኮ። ከኋላ ያለው ማን ነው?
እንግባባለን።
ከኋላ ያለው ማን ነው?
ው ው ው ዋው ዋው እያልን እንግባባለን።
ና ና ና ከኋላ
ቡና እያበላ ነው።
ማሚ አንድ ነገር ልንገር። ይህ የአማራ ሕዝብ አሁን በጦርነት አበሳ ውስጥ ነው ያለው። ወጣቶች እየተማሩ አይደለም፣ ህፃናቶች እየተማሩ አይደለም። ሽማግሌው፣ አራሽ ገበሬው እያረሰ አይደለም። በአግባብ የሚጦር ህዝብ
እሺ መፍትሄው ምንድን ነው? ፋኖም ትጥቅ ያውርድ፣ መንግስትም ትጥቁን ያቀዝቅዝ። በቃ አለቀ። ምንድን ነው የምትፈልገው ከኔ እንዴ? ፋኖ ሁለቱም ይኸውልህ፣ የአማራ ህዝብ ንጹሐኑ፣ ገበሬው፣ ተማሪው ስቃይ ላይ የገባው በሁለት በታጠቁ ኃይሎች ምክንያት ነው።
በመጀመሪያ አዳም አይደለም።
በቃ አንዳቸው ለአንዳቸው እጅ ስጡ። በቃ ተወኛ እንዴ።
No፣ አንዳቸው ለአንዳቸው ሳይሆን መጀመሪያ የኢትዮጵያ መከላከያ ሰራዊት በሀገራ አዳምጠኝ አዳምጠኝ።
እኮ አይሰጥም፣ አይሰጥም።
No፣ መስጠት አይደለም እኮ እንዲህ መከላከያ እንዴት ብሎ ነው እጅ የሚሰጠው? እንዲህ ኢትዮጵያን የሚጠብቅ እኮ ነው።
አንዳንዴ ይሰጣል። ትግራይ ላይ በብዙ ሲሰጥ አይተናል።
No፣ የኢትዮጵያ መከላከያ ሰራዊት እነሆ ከአማራ ክልል ነቅሎ በመውጣት፣ አዳምጠኝ፣ ነቅሎ በመውጣት በአጥፋ
ኧረ እንደ በግ ሲሰጥ አይተናል። ለፋኖ አይሰጥም እንጂ የኢትዮጵያ መከላከያ ሰራዊት ለማንም ለሻዕቢያም ይሰጣል።
ቆይ አዳምጠኝ።
እጁን አይደለም እግሩን ይሰጣል። የኢትዮጵያ መከላከያ ሰራዊት ለቲዲኤፍ ይሰጣል፣ ለሁሉም ይሰጣል። ለፋኖ ጊዜ ለምን እንደጠመመ ግራ ገብቶኛል። እኔ ራሴ ጥያቄ ነው።
አሁንም እየሰጠ እኮ ነው፣
ለምን እጁን አይሰጥም ለፋኖ? ቆይ
እየሰጠ ነው። ጠንካራ አሉኝ። ለምን ይኸው አሁን የኢትዮጵያ መከላከያ ሰራዊት እርምጃውን መውሰድ ያለበት መጀመሪያ ዳር ድንበራችንን ለማስከበር ወደ ኤርትራም ወደ ሱዳንም ወደ ጅቡቲም ወደ ሶማሌም።
ዳር ድንበራችን ቆይ ቆይ ቆይ፣ ዳር ድንበራችን ሻዕቢያን ጋብዘህ አስገብተህ ስታበቃ እኔስ ባንዲራው ምን ይልሃል? ሻዕቢያን አሁን ጋብዞ ፋኖ ምናምን ህወሓት ጋብዘዋል። ዳር ድንበር እየጠበቀ አይደለም እንዴ ታዲያ?
ህወሓት አልጋበዘም።
እስከ መቀሌ ድረስ አምጥተውታል።
ይኸው እዚህ ጋር ተሳሳት።
ሻዕቢያን እስከ ባህር ዳር አምጥተውታል አይደለ?
እዚህ ጋር no, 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 no፣ እዚህ ጋር ተሳሳትክ። ሻዕቢያ TPLF አልጋበዘውም። ህዝብ ለህዝብ ግን ግንኙነት አድርገዋል።
እ?
ህዝብ ለህዝብ እንደ ህዝብ ነው እንጂ
ታዲያ profile ህ ምንድን ነው ያንተ?
ይሄ ምን መሰለህ የሶስቱ
ህዝብ ለህዝብ ነው ይሄ። ፋኖ፣ TDF እና ህግደፍ ህዝብ ለህዝብ። What's going on, bro?
ማሚ ስልጤ የተረገመ እኮ ነው። ስማ እንጀራ ጨመርክ።
አይገርምም? አባላኝ ከፈተልኝ ወላሂ እንዲህ ብሎኝ ነበር።
አማራ ክልል እኮ ሰው የሚበላው አጥቷል እኮ። ትግራይ ክልል እኮ ሰው የሚበላው አጥቷል። አንተ እንጀራ ደግመህ ትበላለህ
ሰርተው ይብሉ። ታዲያ ምንድን ነው ጦርነት አቆመው ሰርተው ይብሉ።
እኮ። ይሄንን ደግሞ እንዲያቆም የሚገባው የኢትዮጵያ መከላከያ ሰራዊት ሙሉ ለሙሉ ከአማራ ክልልም ሲወጣ ነው። አሁን ትግራይ ክልል እንኳን የለም፣ ከአማራ ክልል ሲወጣ ነው። ዳር ድንበሩን ሲያስከብር።
እኔ በህይወት የሚያስጠላኝ ነገር ምንድን ነው ታውቃለህ? ይሄ fake love, fake love ያስጠላኛል። ወላሂ ላዚ አኡዝ
Fake love ማለት ምንድን ነው?
እኔ እንጃ ምንድን ነው ውሸት ፍቅር። ይሄ አኡዙ ቢላሂ በኢትዮጵያ እንደ ኢትዮጵያዊ የውሸት ፍቅር ያለው ህዝብ አለ እንዴ?
የውሸት ፍቅር የለም።
አሁን ይህ ማስረጃ ላምጣልህ።
የለም። እሺ።
ኦሮማራ
Fake።
fake ነው። ትግሬ ማራ fake love።
No, no።
ዝም ዝም ነው አትበል።
አንደኛ ነገር ትግሬ አማራ የተጣመረ ነገር የለም እስካሁን።
ኦሮሞራውን fake ብለህ ትግሬ ማራውን fake የማትለው ለምንድን ነው?
እንዴት?
Fake ነው።
አዎ ለምንድን ነው ያልከኝ?
ቆይ አንዴ አንዴ ልንገርህ፣ አንዴ ልንገርህ።
ትግሬ አማራ ይኸው በግልጽ የተጣመሩት ነገር የለም። ትግሬ ኤርትራ የተጣመሩት ነገር የለም።
ኦ ልታጣምራቸው ነው አንተ።
No, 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 no። ይኸው አንድ ነገር ልንገርህ፣ በባለስልጣን ደረጃ ሲጣመሩ እነሆ ጉዳታቸው ያመዝናል። ህዝብ ለህዝብ ሲጣመሩ ግን ፍጹም ጉዳታቸው የቀነሰ ነው የሚሆነው። የአማራና የትግራይ ህዝብ የኤርትራ ህዝብ አንድ ከሆነ ህዝብ እንደ ህዝብ ለሰላም እንጂ ለጦርነት እንዳልሆነ ሁሉም ሰው ይገባዋል። ግን ኦሮማራ ጥመራቸው እነማን ናቸው? ብአዴንና ኦህዴድ ናቸው አይደለ እንዴ? ይሄ ግልጽ ነው። ይሄ ሲሆን ደግሞ ለጥፋት ተደራጁ፣ ትግራይን ለማጥፋት።
Okay አሁን እነዚህ TDF እና ማነው የህወሓቱ TDF እና ቆይ አስጨርሰኝ።
በፍጹም።
የህወሓቱ TDF እና የአማራው ፋኖ የኤርትራው ሻቢያ
በፍጹም።
ማንን ለመፍጀት ነው የተደራጀው?
አዳም ህዝብ ለህዝብ ግንኙነት አድርገዋል። ህዝብ እንደ ህዝብ እናት እና እናት፣ አባትና አባት፣ ሼህና ሼህ፣ ቄስና ቄስ በሁሉም ቦታ ላይ ግንኙነት አድርገዋል።
Bro bro ያኔ አንድ ነገር ልንገርህ፣
ኢሳያስ አፈወርቄና ደብረ ጽዮን ሲገናኙ ግን አላየንም። ውሸት አንናገር።
አይ
ህዝብ ለህዝብ ደግሞ የመገናኘት ግዴታ አለ።
እነሱ ያልፈለጉት ግንኙነት ነው የተደረገው። Okay እሱን አንድ ነገር ልንገርህ። እኔ ያኔ ልንገርህ፣ እሺ፣ አንዴ አንዴ ብቻ ልናገር፣ አንዴ ብቻ ልናገር።
እንዴት እነሱ የፈለጉት ቢሆን እነሱ ይዘጋጃሉ።
ወላሂ ነው የምልህ። ያኔ በኢትዮ ኤርትራ የኢትዮጵያ አምላክ ምናምን የሚባል ጊዜ የኢትዮጵያና ኤርትራ አምላክ ኢትዮ ምናምን በቃ ፍቅር በፍቅር ቆይ ስማኝ፣
እሱማ ኢሳያስ አፈወርቄና አብይ አህመድ ቀለበት ሲደራረጉ አይተሃል።
ስማኛ የህዝብ ለህዝብ
ልዩነት አለው ብዬ ነዋ ማሜ፣ አንድ ላይ እንዳትደምረው ልዩነት አለው።
ቆይ እሺ፣ ልጨርስ። የህዝብ ለህዝብ ተብሎ እኮ እዛም ሄዷል። የኛ ህዝብ የኛ የነሱ ወደዚህ መጥቷል።
No, no፣ ህዝብ ለህዝብ አይደለም።
ቆይ አንዴ አንዴ ልጨርስ bro ልጨርስ፣ እሺ፣ ልጨርስ ልጨርስ፣ አንዴ ልጨርስ።
No, no፣ ማምዬ ማምዬ ቆይ።
ያኔ ሲደረግ በምንም ተአምር ይሄ love ከአስመራ አዲስ አበባ fake ነው፣ ከመቀሌ ይጀምር ብዬ፣ ያውም ህወሓትን በምጠላ ጊዜ፣ የትግራይን ህዝብ ጥሩ አመለካከት ባሌለኝ ጊዜ መዘዝ እንዳለው ስናገር ነበረ። ተዛምዶ ይሄ መቀሌን እና ትግራይን ተሻግሮ አስመራ ላይ ሲላላስ የነበረውን ፎንቃ ስቃወመው ነበረ። መጨረሻው ይኸው ውጤቱ ይሄ ነው የሆነው። ጦርነት በትግራይ ምድር ላይ ኢትዮጵያ ማዳ ሄዶ
ማምዬ ይሄ እኮ ይኸው የአብይ አህመድና የኢሳያስ ግንኙነት ነው እንጂ የኢትዮጵያና የኤርትራ ህዝብ ፍጹም ግንኙነት አልነበረም። በሰዓቱ ግንኙነታቸው በምን የተመሰረተ ነበር? አናውቅም እኮ አይደለ እንዴ? አንተ የምታውቀው ነገር አለ?
ተሰጣተዋል።
No፣ በፍጹም። ይኸው አንድ ነገር ልንገርህ። አሁን የሚደረገው ግንኙነት የህዝብ ግንኙነት ነው። ኢሳያስ አፈወርቂና ደብረ ጽዮን ሲገናኙ አላየንም። ደብረ ጽዮንና
እንጋ
ሊያስጨምረው ነው ሌላ ደብረ ጽዮንና ዘመነ ካሴ ሲገናኙ አላየንም። ህዝብ ለህዝብ ግን ግንኙነታቸው ግዴታ ነው። አንድ ህዝቦች ናቸው። አንድ ባህል ያላቸው፣ አንድ እምነት ያላቸው።
ኦ አንድ እምነት ነው ያላቸው።
አንድ እምነት ስል ለምሳሌ በሙስሊሙም በክርስቲያኑም አንድ አይነት እምነት ነው ያላቸው። አንድ እምነት ሲባል ወደ አንድ እንዳትተረጉሙ። ለምሳሌ አሃዳዊ የሚለውን አንዳንድ ሰዎች አሃዳዊ ማለት አሃድን አንድነት ነው፣ ግን ወደ ሌላ ይተረጉሙታል።
ያ አንድ እምነት አላቸው። ሌላስ አንድ የሚያደርጋቸው?
አንድ እምነት ስል በክርስትናም በእስልምናም አንድ አይነት ነው።
ታዲያ በእስልምናና በክርስትና አንድ የሚያደርጋቸው አንድ እምነት ካላቸው ከሌላው ከሌላው ከተቀረው ኢትዮጵያዊም ጋር እኮ እነዚህ አንድ እምነቶች ከሌላውም ኢትዮጵያዊ ጋር ከወላይታውም ከምኑም አንድ ያደርጓቸዋል እኮ።
ሁለቱም የተለያዩ ስለሆኑ አንዳንድ እየተባሉ
ምንድነው ልዩነቱ? በቃ እንደዚህ ነው።
አመሰግናለሁ። ልዩነታቸውን ልንገር።
ብላ ብላ ብሎ ይሰማል።
No, no, no.
እሺ እኔ ለአንተ ብዬ እኮ ነው።
ዛሬ ማሜንም አሰምጠዋለሁ፣ እናቴን አሰምጠዋለሁ። ለአማራ ህዝብ ነገ ጧት ድምፅ ባይሆን ቱ ምን አለ ጫላ በል።
ሰው ምራቅህ ጉል ቦታ አትጣለው። ወደ ውጭ ስትወጣ ላይ ላይ ረጭተህ ነው የመጣው እንዳይሉ።
መሬት ላይ ነው የምተፋው፣ ግድ የለም። ቢሆንም ግን ማምዬ ምን መሰል የሰሜኑ ትግል እውነት አንዳንድ ነገሮችን አንተ እንኳን ታውቃለህ፣ እንዲህ ነው አለህ። በሰሜኑ ላይ ያለውን ጥላቻ ታውቃለህ።
ማን ነው የሚጠላቸው?
አብይ አህመድና ግብረ አበሮቹ። ምን ነው እኔ ያልኩት አብይ አህመድና ግብረ አበሮቹ ፍጹም ሰሜናዊ ጥላቻ እንዳላቸው አውቃለሁ።
ኦ፣ ከምን ጀምሮ?
እንዴ ለምሳሌ አባይን ተሻግረን ፖለቲካ ሰራን፣ ትግራይ ሁለተኛ አትነሳም፣ ቅስሟን ሰብረን በሻሻ አድርገናታል በሚናገሩት ነገር ትግራይ መገጠን ከፈለግሽ መገጠል ትችያለሽ እንዲህ አይባልም። ይህ የሰሜን ጥላቻ
መቀሌን ለኤርትራ እንሰጣለን አዎ ሲሉ ነበር ሰምቻለሁ።
አዎ። እና ይሄ ደግሞ
አዎ ትላለህ እንዴ? መቀሌን ለኤርትራ እንሰጣለን ያለው እሱ ነው።
አብይ አህመድ
ኦ እሱ ነው አይደለም።
በኦህዴድ አማካኝነት እንዲህ ምን ሆነህ ነው? ይህንማ እንዳትሸውደኝ።
አማራ ክልል ላይ ኦህዴድ አለ እንዴ?
ማለት ኦፕዲዮን ይሄ ማን ነበር የሚባል ይሄ የአማራው ክልል ምንድን ነው?
አዴፓ ወይስ ብአዴን?
ብአዴን ብአዴን አማካኝነት ይህን ፖለቲካ ተነትነው የለ እንዴ?
አንድ ቀን ትልቅ ሰው ትሆናለህ።
እስካሁን ትንሽ ነኝ እንዴ ማሚ? አንተ ደግመህ እየበላህ ነው እንዴ? ለ30 ደቂቃ በማሳ ላኢላሀ ኢለላህ ወላሂ ማሜ ትበላለህ። ማሻአላህ ከዓይን ያውጣ ከዓይን ያውጣ።
የትግራይ እናቶች ዱዓ ይጠብቀኛል፣ አይና ይበላኛል።
ሰው የሚበላው አጥቷል እኮ ወላሂ ኢትዮጵያ ውስጥ በቀን አንድ የሚበላ ኢትዮጵያ የለም እኮ።
ምን አገባኝ ታዲያ?
እንዴት ኢትዮጵያ አይደለ እንዴ?
ፈልጎ እና እንዳይራብ መታገል አለበት። እኔ አሁን የህዝብን ትግል ደግፋለሁ፣ ግን ይሄ የመታኮስን ትግል አልደግፍም። ወጥቶ በቃ በራብ ከምሞት ብሎ አንድ ላይ በአንድነት ወጥቶ በቃ መታገል አለበት።
እሺ መንግስት እምቢ ተኩሳለሁ ካለስ?
ያለ ትጥቅ ትግል መንግስት ተቀይሮ ያውቃል እኮ በኢትዮጵያ ምድር ላይ።
እኔ የትጥቅ ትግል በጣም አስጠልቶኛል። ወላሂ ጉዳቱ በጣም ሰፊ ነው። አሁን በአንድ ዓመት የተደረገ ጦርነት ስንት እናት ሽባ እንዳደረገ ስላየው አልደግፍም። በቃ ይበቃል።
እኮ ግን አሁን መንግስታችን እኮ ይኸው ታገልክም አልታገልክም ሰሜናዊ እስከሆንክ ድረስ መጥፋት አለብህ ብሎ የወሰነበት ጊዜ እኮ ነው።
እውነት ሌላውንስ ጭራውን እየቆረጠው አይደለ እንዴ? ባይሆን የማንሞት እኛ አለን የማንሞት። እውነት ለመናገር ኦሮሞም አማራም ትግራይም እኩል ነው እየተበደሉ ያሉት በዚህ መንግስት። ግን
አውቃለሁ አውቃለሁ።
ግን ያው ሰሜናውያን ደግሞ ኦሮሞን እንደበዳይ አድርጋችሁ ነው የምትወስዱት። ያልተበደለ በኢትዮጵያ ምድር ላይ ልንገርህ፣ ደቡብ ብሔር ብሔረሰብ ብቻ ነው።
በፍጹም በፍጹም። ይኸው አዳምጠኝ ማሜ፣ ይሄን ላስተካክልልህ። ይኸው ኢትዮጵያን ወይ ደግሞ ሰሜንን የሚበድለው ብልጽግና ነው እንጂ ኦሮሞ አይደለም።
የኦሮሞ መንግስት አይደለም።
የኦሮሞ መንግስት ፍጹም ሊሆን አይችልም።
አንተ ብልጥ ስለሆንክ እኮ ነው ሞኞቹ ይመጡና ይሄ የጋላ መንግስት ከመጣ ጀምሮ፣ ይሄ የኢስላም መንግስት ከመጣ ጀምሮ እያሉ ይቀልዳሉ።
በፍጹም በፍጹም። ይኸው አንድ ነገር ልንገርህ ግን ባለስልጣናቶች የኦሮሞ መንግስት ነው ብለው ሊያጭበረብሩ እየሞከሩ ነው እንጂ ይሄ የኦሮሞ መንግስት አይደለም። ኦሮሞ
ይሄን ሀሳብ የገዙ የእናንተ ልጆች ራሱ አሉ። ወላሂ
የቱን ሀሳብ?
ቆይ የእናንተ ልጆች ስለ አንተ የትኛው ነህ?
እኔ ሰሜናዊ ነኝ።
ኦ ሰሜናዊ ነህ?
እኛ ሰሜናውያን ይኸው እኛ ሰሜናውያን
እኔ ደግሞ ደቡባዊ ነኝ። እሺ አንተ ልንገርህ፣ እኔ ደግሞ ደቡባዊ ነው።
የምናምነው አንድ ነገር ልንገር፣ ይህ መንግስት የኦሮሞ ሳይሆን የብልጽግና መንግስት ነው። አንዳንድ የስልጣን ጥማት ያለባቸው እነሆ
እኚህ እንደውም አታትቀባባው። እነዚህ ሞኝ ፖለቲከኞች አንድ side ያሉት በሰሜናዊ በአንተ ዙሪያ ያሉ ሰሜናውያን መካከል አንዶቹ ብልጥ ናቸው። እኔም የምወዳቸው ሰው ፖለቲከኞች ብልጥ ናቸው። ሞኝ ተሸክመሃል እየወጡ አንተ አንድ አይደሉም ብትል እንኳን አንድ ናቸው እያለ የሚቀደል።
በፍጹም በፍጹም ይሄ ይለያያል። ማንም ሰው ያምናል። ማንም ሰው ያምናል እንዴ!
አሁን ምሳችን በልተናል፣ ቡናችን
ኦሮሞ ማለት እኮ ህዝብ እኮ ነው። ቄስ፣ ሼህ፣ ህፃን ያለበት እኮ ነው። እንዴት ነው ኦሮሞ እየገዛ ነው የምትል? ኦሮሞ ውስጥ እኮ በልቶ የማያድር ህዝብ አለ እኮ። በጦርነት
እየሞተ ያለ ወላሂ ላዚም በጣም ይህ ስርዓት ከነሱ በላይ የገደለው ህዝብ የለም።
እኮ እየሞተ እየተረሸነ ያለ አሁን ለምሳሌ እኮ
ቁጥራቸው ብዙ ስለሆነ ነው እንጂ ያልታወቀው በየቦታው እየሞቱ ነው። የሆነ ሆኖ ግን ጅቦዬ አላማሽ ምንድን ነው?
አላማዬ እነሆ ልክ እንደ ትግራዩ የአማራንም መበደል፣ መጨቆን፣ ጦርነት እንዲቆም፣ መከላከያ ሰራዊት ቀጥታ ከአማራ ክልል እንዲወጣ ድምፅህን እንድታሰማ።
ያ እኔ ጦርነት እንዲቆም እፈልጋለሁ። Absolutely ፋኖ ትጥቁን አውርዶ እጁን ይስጥ ወይ ደግሞ እጅ ያሰጥ፣ ከሁለት አንዱ ያሳየን። ይሄ 3 ዓመት ነው
አብይ አህመድ አንድ ነገር ልንገርህ፣ አብይ አህመድን ከአንተ በላይ የሚያውቀው የለም።
እ?
አዳምጠኝ፣ ከአንተ በላይ የሚያውቀው የለም። አብይ አህመድ እጅ ሰጠህም አልሰጠህም ሰሜናዊ እስከሆንክ ድረስ ትገደላለህ። ይሄን ታውቃለህ።
አትገደልም። እጀ ሰጠ ብአዴን መች ተገደለ? ስልጣን ላይ ነው።
ብአዴን እኮ ውሻ ሆኖ ነው የሚኖረው። ውሻ ሆኖ ከመኖርማ አንበሳ ሆኖ አንድ ቀን ኑሮ መሞት ይሻላል።
ችግሩ እኮ ፋኖ አንድም ቀን አንበሳ አልሆነም እኮ ነው። አንድ ቀን አንበሳ መሆን አቅቶታል እኮ ነው ችግሩ። ወይ ውሻ አልሆነ ወይ አንበሳ አልሆነ። ሚዳቆ እያደነ በየመንገዱ ትራ እንትን ሾህ በባስ እያቋረጠ ምናምን ነገር ቪዲዮ እየለቀቀ እየቀረጸ ይለቅልናል።
አሁን ለምሳሌ ጅቦ ምረጥ ብትለኝ
ሚዳቆ ይዞ ሲዞር ይለቅልናል። እነ ዘመነ ካሴ ወይ ውሻ አልሆነ ወይ አንበሳ አልሆነ።
አዳም
ሚዳቆ አዳኝ ነው።
ጅቦ ምረጥ ጅቦ ምረጥ ብትለኝ ይኸው ብአዴንን ሁኜ 1000 ዓመት ከምኖር ፋኖን ሁኜ 2 ቀን ብኖር ይሻለኛል። ወላሂ ማሚ አላየህም?
እኔ ደግሞ ልንገርህ፣ በዚህ ምድር ላይ
እነ ደመቀ መኮንን እኮ የት እንዳሉ አይታወቅም እኮ፣ የት እንዳሉ
በዚህ ምድር ላይ ልንገርህ፣ እንደ ብልጽግና የምጠላው የለም።
እሺ።
ፋኖ ሆኜ አንድ ቀን ከምኖር፣ አመት ከምኖር ብልጽግና ሆኜ አንድ ቀን ልኖር።
ብልጽግና ሆነማ ትኖራለህ እንጂ።
No፣ አይ ማለት አባባሉን ነው ያልኩ። እኔ እንደ ብልጽግና ውሻ ያለ አይመስለኝም በዚህ ምድር ላይ ውሻ ከሃዲ፣ ሀገር ከሃዲ።
በቀለ ወያን ታውቀዋለህ? አርቲስት በቀለ ወያን ታውቀዋለህ? ገጣሚና ጸሐፊ።
አውቀዋለሁ።
ይግባ።
እኔ ከእሱ ጋር ችግር የለብኝም። ከማንም ጋር ቢገባ ባይገባ ምንም ችግር የለብኝም።
አይ የሚደብርሽ ከሆነ ብዬ ነው።
ኧረ ለምንድን ነው የሚደብረኝ? ድሮ ያልደበረኝ ዛሬ ለምን ይደብረኛል?
በቄ
ሰላም፣ እንዴት ነህ?
እንዴት ነው ወንድሜ? ሰላም።
ነገደ አልግጥ ሰላም ነው።
ነገደ ሰሜናውያን ብለህ ጥራኝ እስኪ።
ምንድን ነው አሁን ዛሬ profile ምንድን ነው?
ሰሜናውያን እነሆ የአፋር ባንዲራ ሰሞኑን
No war እያለ ተዋጊዎችን profile አድርጎ መጥቷል። ምን አይነት የተቀላቀለበት ህዝብ እንደሆነ።
እነዚህ እኮ ሰላም፣ እነዚህ እኮ ድንበር አስከባሪ እኮ ናቸው።
ኦ TDF
ዳር
አይደለም።
ሻዕቢያ ፋኖ።
አሁን እኔ ለምሳሌ ማይካድራ ላይ ስለታረዱት ወገኖቻችን በጣም ድምፆኛለሁ እና በሬ ከራጁ ተጣምሮ ነው።
በሬ ካራጁ ማለት አልገባኝም።
አይ እኔ አሁን ስለ ማይካድራ ላይ ብዙ ወገኖቻችን ንጹሃኖች ተገል
በማን ታረዱ? እነማን ታረዱ? በግልጽ።
እንግዲህ አራጃችን የሚሉት ታራጆችን ጠይቃቸው፣ ግን እኛ አሁን ድምፅ ሆነናል።
አንተ አሁን ታውቅ የለ አሁን ያንን ወሬ ያነሳው ስለምታውቅ ነው አይደል?
ስለዚህ አሁን በሬ
ማይካድራ ላይ ማን ማንን አረደ?
Okay፣ በዚህ በላይን ያው ማኑ ለማስነካት አትጣል።
አይደለም በሬ ከራጁ አሁን ተጣምሮ
በሱ ቆይ በሱ ምክንያት ከዚህ ውስጥ ማይካድራን ካረዱት ውስጥ ብልጽግናን ብትጨምርበት በቃ TDF ን አስወጣውና
ማሜ ሀቀኛ ነው። ቆይ ቆይ አንዴ አንዴ እሱም በላይ
ሻዕቢያና ፋኖ ከዛ ብልጽግና ማይካድራ ላይ ጨፍጭፈዋል። TDF ግን እዚህ ጋር መታ ለምን አባቷ እንደተለጠፈች አላውቅም። በዚህ ፎቶ
ቆይ በቀለ መልስልኝ። በቀለ ማይካድራ ላይ ማን ነው የጨፈጨፈው? ማን ነው የተጨፈጨፈው?
እኔ በቦታው ላይ አልነበርኩም፣ ግን አሁን ለምሳሌ ይሄ ምንድነው የሳምሪ ቡድን ምናምን የሚባል ነው ያረደን ምናምን እያሉ ሲያወሩ እኛ
የሳምሪ ቡድን ከየት ነው የመጣው? ከየት ነው? በግልጽ ማውራት እንችላለን። ግልጽ እኮ ለምን ማንን ትፈራለህ? ሰው አያኑር፣ ራስህ የምትኖር ሰው ግልጹ ነው።
እውነት ነው። አዎ፣ እውነትህን ነው። ልክ ነህ። አንተ ፊትህን ደብቀህ እንዲህ ጀግና ጀግና ተጫወት አባቴ። እኛ የጆከር ታላቅ ወንድም። እሺ።
ቆይ ማይካድራ ላይ ማን ታረደ? ማን አረደ? ግልጹ ነው። ከሌ ከሌ ከሌ።
እኛ ቦታው ላይ አልነበርም ያሉንን የሰማነውን ሰምተን ድምፅ ሆነናል። ግን አሁን እዚህ አይደለም እንዴ ያላየነውን ነገር እኮ እኛ እኮ አናወራም እኮ።
ደፍራ አትልም፣ ደፍራ አትልም።
ግን አሁን እዚህ ጋር አሁን አንተ አጣምረህ ሳየው በሬ ካራጁ ነው የሚሆነው።
የኢትዮጵያ ፖለቲካ ምን ያክል እንደዞረ ስለምታውቅ ነው እንጂ እንዲህ እንዲህ ትል ነበር።
አረ እኔ አልልም። ለምን መሰለህ እንዴ ምን ሆነህ ነው አንተ? እኔ እኮ በጣም እኮ አእምሮ ያለኝ ሰው እኮ።
ትል ነበር እንጂ።
የለም የለም፣ እንዴ እኔ ፋራ ነኝ እንዴ? አንተ ስጠይቁ
አሁን የኢትዮጵያ ፖለቲካን ለመተንተን ከማውራት በፊት ሶስት case ማሰብ ስላለብን ነው።
ይኸውልህ የድሮ ጅቦ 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 የበላይ የድሮ አቋም ታውቀዋለህ፣ የአሁኑ አቋምን ታውቀዋለህ።
አቤት አቤት።
ለምን ከአንደበቱ ክፉ እንዲወጣ እንደፈለግ አላውቅም። እኔን አለው እኔን ጠይቀኝ። እንግዲህ
ምኒልክ ዘመቻ ብሎ ጥቁር ግንባሩ ላይ አስሮ ከብዙ አርቲስቶች ጋር እንደዘመተ አውቃለሁ። አሁን ደግሞ
ማን ነው እንደዛ የዘመተው?
ምኒልክ የሚል በጥቁር ሻሽ የሚታሰሩትን የሆነ ካይሱዚ ላይ አንተ በዛ ሰዓት አልነበርክም፣ ግን አርቲስቶች ነበሩ።
አይ ቢኖርም ግን እኮ ለምንድን ነው ስለ አሉላ ዘመቻ የማታወራው?
ምኒልክ የሚሉ ግንባራቸው ላይ ያሰሩ ንጹሐንን
አይ ይኸውልህ አይደለም፣ ይኸውልህ ችግሩ ምን መሰለህ፣ ሁሌ ጊዜ አይደለም፣ ይኸውልህ ሁሌ ጊዜ በነገራችን ላይ ይኸውልህ እንደዛ ካረክ እኮ አሁን ራሱ በሬ ካራጁ እያረኮ ነው።
አዳም የሚኒሊክ ዘመቻ የሚለውን ታስታውሰዋል
ምኒልክ ዘመቻ ያሉትን
እኮ? አዳምጠኝ። ቆይ ቆይ ልነግርህ ነው። ከኤፍኤስአር ላይ እያስወረዱ ሲረሽኑ የነበሩት ግንባራቸው ላይ የሚኒሊክ ዘመቻ ያሉ ምናምን ታስታውሳለህ? ቪዲዮ አለ እኮ።
እኮ ፋኖዎች እኮ ናቸው እነሱ።
ለምን ፋኖ ትላለህ? አንዱ አሳሪ አንተ አልነበር ግንባር ላይ?
ኧረ እኔ ይኸውልህ እኔ አሁን እዛ ጦርነት ላይ እኔ ተሳትፎ እርዳታ ነው። እርዳታ ደግሞ እግዚአብሔር የተመሰገነ ይሁን ያመሰግነኛል።
አንተ ግን ፋኖን በስመ አብ ለማስጠቆር
የወሎ ይኸውልህ ስማ ይኸውልህ ስማ ይኸውልህ የወሎ ህዝብ ያመሰግነኛል። እኔ አሁን እርዳታ የረዳው ራሱ የትግራይ ህዝብ ያመሰግነኛል። በጦርነት የተፈናቀለውን እኔ እረድቻለሁ።
ውይ አረ በላይ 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 በእናትህ በላይ በላይ አውጣቸው።
ምን ያልሆንኩት አለ ምን ያላረኩት ነው። ገባ ወይ? ወይ ወይ
ትግራይ የሚለውን አውጣው። ተወው፣ ሌላውን
ማሚ አልተመቸውም።
አይ ህዝቡን እኮ ነው የምልህ። አይ ህዝቡን ነው ግን አሁን ለምሳሌ አሁን አንተ አይደለም የሚኒሊክ ዘመቻ
አይ ባላ ተዋቸው ተዋቸው። የዛኔ በእርዳታውን ስታደርግ የነበረው መቀሌ ነው ወይስ ወሎ ነው?
እኔ እስከ ጥግ ድረስ ሂጃለሁ። እስኪ በቃኝ ድረስ መሄድ እስከቻልኩበት ሂጃለሁ።
ግንባር እያያችሁ ነበር ስትሰጡ የነበረው።
እኔ ልንገርህ አስገባኝ ይላል አንድ ልጅ አለ።
እንግዲህ አገጭ እያየን አንሰጥ። እንግዲህ የግንባር ውጊያ ካለ ግንባር እያየ እንጂ።
አብዲ ሊነግረን ነው መሰለኝ። አብዲ ከኦሮሚያ የሳምሬውን ልትነግረን።
ቆይ አይደለም ጅቦ፣ ቆይ አይ ጅቦ፣ ቆይ ልጠይቅ።
ቆይ አንዴ አንዴ አብዲ ንገረን።
አንተ ሚኒሊክ ዘመቻ ይደብርሃል እንዴ?
አንዴ ቆይ አንዴ
አይደለም አይደለም፣
የማወራው በላይ
ቆይ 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 አንዴ እሺ
ዘመቻ ሚኒሊክ ይደብርሃል ወይ? ቆይ ጅቦ መልስልኝ።
ቆይ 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 አንዴ አንዴ አብዲ ቆይ እነግርሃለሁ ብሎኛል።
ስለ
እሺ የሳምሬውን ጭፍጨፋ ያደረገው ማን ነው? አብዲ ከኦሮሚያ።
በላይ አንተ ስለ ምኒልክ ያልከው ነው። ይሄ ምኒልክ ዘመቻ ያልከው
No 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 no፣ እኔ የጠየቅኩህ አሁን በላይ ያለውን ሰምተሃል። ማይካድራ ላይ የጨፈጨፋለ የተጨፈጨፋለ ብሏል። ታውቃለህ? ልንገርህ ብለኛል፣ ጽፈሃል።
አውቃለሁ። ስለሱ እሄድበታለሁ፣ እነግርሃለሁ።
ንገረኝ። No no፣ አሁን ንገረኝ፣ አሁን ንገረኝ።
ስለሱ
አሁን ካልነገርከኝ አይሆንም።
ለምን ይሄንኛው እኮ መረጃ ስላለኝ ነው። እኔ ስለ በላይ
መጀመሪያ ይሄን ንገረኝና ከዛ ወደዙ ታልፋለህ
እነግርሃለሁ አልኩህ እኮ። ስለዛ ነው
እኮ ንገረኝ። አሁን ይኸው ቪዲዮም ወጥተሃል፣ ንገረኝ።
መጣሁትና ያየሁት በላይ ሲያወራ ነው።
No no፣ አሁን የሚኒሊክ ዘመቻን ሳይሆን በማይካድራ ላይ
አብዲ አብዲ መጀመሪያ እሱን ንገረውና ከዛ ከኔ ጋር ታወራለህ። ንገረው የጠየቀህን ከኔ የት እሄዳለሁ? እኔ አልፎት እኔ
በማይካድራ ላይ ጨፍጫፊው ማን ነው?
አትፍራ በላይ
ተጨፍጫፊው ማን ነው?
እንደገና እሄድበታለሁ። ስለ በላይ ነው የማወራልህ አሁን።
No no፣ በማይካድራ ላይ ነው አሁን የጻፍክልኝ።
ስለ
ኦሆ እኔ አለው ስለ እኔ ታወራለህ።
በማይካድራ ላይ
የት እሄዳለሁ? እኔ አልሞት ታወራለህ፣ ግን መልስለት እንዴ።
ላወራ እችላለሁ። ስለሱ መረጃ
ጨፍጫፊው ፋኖ ነው። በቃ ምንድን ነው?
አዎ፣ ጨፍጫፊው
ጨፍጫፊው ፋኖ፣ ጨፍጫፊው ፋኖ፣ ጨፍጫፊው
በላይ ነበረበት።
No ማይካድራ ላይ ነው የተባልከው።
ሻቢያ፣ ጨፍጫፊው ብልጽግና ነው። ተጨፍጫፊው ደግሞ ትግራይ ነው።
ማይካድራ ላይ
ስለዚህኛው በላይ ውስጥ ነበረ እያልኩህ ነው። ፎቶ ስላለኝ ነው። እኔ በላይ
No፣ ስለ ሚኒሊክ ዘመቻ አይደለም። እኔ የምልህ አሁን ስለ ማይካድራ ሲናገር እኔ ልመልስልህ ብለህ ጽፈኸኛል።
ሰንበቴ ላይ የጨፈጨፋችሁት አንድ FSR ሰው
ቆይ No no፣ ሰንበቴ አይደለም። አሁን የሰንበቴ አይሱዚውን አይደለም። እኔ መጀመሪያ ማይካድራ ላይ ሲል እመልስልሃለሁ ብለህ
ወይ ጉድ! በላይ ነበረበት። ቆይ አንተ በላይ ነበረበት ፎቶ አለኝ እያለ ነው። ፎቶውንም አንጣው። ግን አሁን እሱ የጠየቀህን መልስ፣ እሱ የጠየቀህን መልስ መጀመሪያ፣ ከዛ ፎቶውን ታመጣለህ።
ዘመቻውማ አንድ ነው።
አለኝ እያልኩህ እኮ ነው። ከእነ አበበ ፋኖ ጋር
ስማ፣ ዘመቻውማ አንድ ነው። ሚኒሊክ የሚለው ግንባር ላይ የታሰረው አንድ ነው።
አንድ ነው።
አይደለም ይኸውልህ፣ ፎቶውንም አንጣ። አሁን ይኸውልህ ፎቶውንም አንጣ። እዚህ ጋር አለ 1300 ሰው አለ እኮ ዝም ብለህ ፎቶውንም አንጣ አመጣለህ ብለህ ግን እሱ መልስለት መጀመሪያ።
በላይ የሚኒሊክ ዘመቻ የሚል ግንባሩ ላይ ያሰረ ጠቅላላ በሁሉም ነገር ተሳትፏል። አሁን የማይካድራውን ትነግረኛለህ አትነግረኝም?
ስለማይካድራው እጠራለሁ። ስለዚህኛው
No no፣ መጀመሪያ ስለ ማይካድራው no፣ የሚቀድመው ማይካድራ።
ወይ ዳይ
የሚቀድመኝ ስለዚህኛው ነው።
እሺ ቀጥል።
ለምን
እሺ ቀጥል። Mute አርግለት፣ ሁላችንም mute እናርግለት፣ ድምፁ አይሰማም።
ለምን ትዋሻለህ? በላይ ነበርክበት። ምኒልክ ዘመቻ ብላችሁ የመጣችሁት ሰዎቹን ከኬሚሴ ያወጣችሁት ከአባገዳ የኢትዮጵያ መከላከያ አሳልፎ ሰጣችሁ። ኢንቶሌ ላይ ረሸናችሁ። አንድ FSR ሙሉ ሰው በላይ ነበርክበት።
እኔ አሁን ኢንቶን የሚባል ስም ራሱ ዛሬ ካንተን የሰማሁት፣ ግን ፎቶውን አሳይልን አንዴ።
አትክድም። ይሄን
ቦታውን ነው ቦታውን።
ታውቃለህ።
ይኸው በላይ አንድ ነገር ቆይ አንዴ አብዲ አንዴ ላስታውሰው።
ቦታውን ነው እኔ በምልክት
ይኸው የሚኒሊክ ዘመቻ የሚል ግንባራቸው ላይ ያሰሩ ሰዎች ሰው ሲረሽኑ ቪዲዮ ተቀርጾ ተልኮ ነበር። በዛ ዘመቻ ላይ ደግሞ ግንባራቸው ላይ ያሰሩ ከአርቲስት ጀምሮ ከአንተ ጀምሮ ነበር። እዛ ቦታ ባትገኙ እንኳን የዛ ሀሳብ ደጋፊ እስከሆናችሁ ድረስ ተጠያቂ ናችሁ እያለ ነው።
ነግርህ ጁምዓ ቀን ነበረ። ከነቀኑ ነው የምነግርህ። ቀኑ ሰዓቱ ደግሞ 6 ሰዓት ከምናምን ላይ ነው። 6 ሰዓት ከሩብ አካባቢ ላይ ከቀኑ ማለት ነው እንደ ኢትዮጵያ። እና በላይ ነበርክበት። ከነ አበበ ፋኖ ቡድን ጋር ነበር። ከአበበ ፋኖ እዛ ውስጥ ነበረ ከነ ፎቶ አንተም ነበርክበት።
ፎቶውን አንጣ እንጂ ዝም ብለህ አታውራ። አንተ ፎቶ አለኝ እያልክ አልነበር እንዴ? እንዴ አትበጥረቅ እንጂ ዝም ብለህ ፎቶ ያለ የት አለ?
ቆይ በላይ አንድ ጥያቄ ልጠይቅ።
የት?
በላይ አንድ ጥያቄ ልጠይቅ። ሚኒሊክ ዘመቻ የሚለው ግንባር ላይ ነበር አልነበረም? መጀመሪያ
መቼም ቢሆን ማለት ነው በላይ እየሰማ የሚረሳ አይደለም።
ቆይ አንዴ አብዱ አብዲ አብዲ አንዴ ቆይ አንዴ ግንባር ላይ ነበር አልነበረም?
ይሄ ልጅ ግን ጤነኛ አይደለም። አንተ ለምንድን ነው ዘገምተኛ?
እንዴ አድርጎ አለ የሆነ ጊዜ አድርጎ ነበር።
ፎቶ አለኝ አይደለም? ቆይ ፎቶ አለኝ ካልክ ፎቶ ለምን ማሳየት ከበደክ?
ቆይ ቆይ አንዴ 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 አብዲ አንዴ mute አርግ፣ mute አርግ።
አለኝ አላልክም እንዴ? አሳየን እንጂ።
ሚኒሊክ ዘመቻ የሚለውን ግንባር ላይ አስረ ነበር አላሰርክም?
ማ
አንተ
እኔ አንደኛ አላሰርኩም፣ ባስርም ግን እኔ ምንም አይደብረኝም።
በዛ ሚኒሊክ ዘመቻ የሚሉ ግንባራቸው ላይ ያሰሩ የሆነ ወንጀል ሰርተዋል። ሰዎችን ከኤፍኤስአር እያወራ
አይ አይወል አሁን የሚኒሊክ ዘመቻ የሚል ግንባሬ ላይ ታሰረ ፎቶ ካለ አንጣ አልኩ። እኔ አንደኛ አላሰርኩም፣ ሁለተኛ ባስርም ግን አይደብረኝም።
የአንተ
በጊዜው ላይ አንደኛ የአሉላ ዘመቻ የሚል ንቅናቄ ፈጥረ ሚኒሊክ ዘመቻ የሚል አይደለማ።
ይኸው ስለ አሉላ አይደለም። አሁን ቆይ ስለ አሉላ አይደለም። ይኸው አሉላ በሜዳው ላይ ነው።
አሉላ በሜዳው ላይ ነው፣ ከመቀሌ የወጡበት ነው፣ በትግራይ መሬት ላይ ነው። አሁን እኔ የምልህ ሚኒሊክ ዘመቻ የሚለውን ግንባር ላይ አስረህ ነበር ወይ ከአርቲስቶች ጋር አብረህ ፎቶ ስላለ
እሱ አለኝ አላለም እንደ አንተ አልኩት እኮ ፎቶ አለኝ እኮ ካለ ማምጣት እኮ ነው እንዴ።
ቆይ እኔ ስላለኝ እኮ ነው፣ እኔ ስላለኝ እኮ።
ኧረ እኔ ደስ ይለኛል። አንተ ራስህ
በላይ ግን አንድ ነገር ልናገር በማካከል ጣልቃ ልግባ። አሉላ ዘመቻ ላይ ግንባራቸው አሉላ ዘመቻ ብለው አስረው የተቀላቀሉ አንድ አርቲስት አታመጣም። የተቀላቀለ እንደገና ደግሞ ሰው ሲረሽን በመኪና ወርዶ ሲረሽን የነበረ አሉላ ዘመቻ ያለ አርቲስትም የለም።
ሰው ሲረሽንም የገደለ አንድ አታመጣም። አንድ
አሉላ ዘመቻ TDF ነው። TDF ደግሞ የተጋጠመው ከመከላከያው ነው። አለቀ። ይሄ ምኒልክ ዘመቻ ግን ልዩ የሚያደርገው ምንድን ነው? መከላከያ ሰራዊት እንኳን የለበትም።
አዎ፣ የተወሰኑ ቡድኖች ናቸው።
አርቲስቶች ስብስብ ነው። ያ የአርቲስቶች ስብስብ ነው።
አብዛኞቹ አርቲስት ናቸው። የመግደል ጥማት ያለባቸው አርቲስቶች ምናምን። ከዛ ከፍ አሁን አብዲን የምጠይቀው ጥያቄ ግን የማይካድራውን ትነግረናለህ
ገደሉ ገደሉ።
ቆይ ቆይ አይደለም፣ ይኸውልህ አሁን አብዲን ይኸውልህ እንድጠይቀው የምፈልገው አንተንም የምጠይቀህ እኔ ምን መሰለህ፣ አንደኛው ምኒልክ ዘመቻን እኔ ፎቶ አለኝ ብሏል ያምጣ።
አትነግረንም?
አንደኛ፣ ሁለተኛ ደግሞ አንተ መጀመሪያ የጠየቅከውን ጥያቄ ይመልስ። አለኝ ብሎ ተረት ተረት አይሰራም። አለኝ እስካልክ ድረስ ማሳየት አለብህ።
በላይ ሚኒሊክ ዘመቻ የሚለውን ፎቶ ላምጣ፣ ያንተን ላምጣ።
አለኝም አሁን ለምሳሌ እኔ የአብዲ ማለት ነው ስማ፣ የአብዲ ስማ፣ ይኸውልህ አዎ የአብዲ ምኒልክ ዘመቻ ግንባሩ ላይ አስሮ እኔ ፎቶ አለኝ።
እሺ ቆይ ሚኒሊክ ዘመቻ የሚል ያንተን ላምጣ።
አብዲ አስሮ አዎ የኔን አንጣ።
ከተለያዩ አርቲስቶች ጋር አብረህ የተነሳውን
አዎ ይኸውልህ ግንባሬ ላይ አርገሃል ምናምን የምትለው ምኒልክ ዘመቻ የሚሆን ምኒልክ ምንም ቢሆን እሱን ፎቶ አንጣ። ግን አሁን ለምሳሌ አብዲ እኔ ለምሳሌ ምኒልክ ዘመቻ ግንባሩ ላይ አስሮ እኔ አለኝ።
እንደዚህ እያልኩ ነው። በላይ
እንዴ Photoshop ምናምን እንዳይሆን አንቺ እኮ የተለየ እኮ ነው
የማ
No, Photoshop አይደለም፣ Photoshop አይደለም፣ በትክክል አለኝ።
my brother።
አብዲ ምኒልክ ዘመቻ ላይ ነበር።
ግን አብዱ ቅድም ከመግባት በፊት እታች የጻፍከው ነገር ነበር፣
አዎ ነበረ እና
እሱን ትመልስልኛል።
ችግር የለውም። ስላንተ እየጠበቅን ነው። ያንተ ወላሂ እውነቴን ነው የምነግርህ ነው። እና ታውቃለህ፣ ፎቶ ነው፣ በፎቶ ስላለ ምንም ይሄ አይረስም። መካድ ይቅርታ መጠየቅና መካድ ይለያያል። አትካድ።
እኔ ለምንድን ነው ይቅርታ የምጠይቀው? እርስ በእርስ ሀገር ሙሉ ይቅርታ ተጠያየቅ እንጂ እርስ በእርስ እንዋጋ። በሎም በሎ ስትባባል የነበርክ እኔ ምን አገባኝ? እኔ ነኝ በሎም በሎ ስል የነበረው።
ፎቶ አለን እኛ የከሚሴ ሮም ያኔ የተረሸኑት የኛ ሰዎች ናቸው።
አንጣ ታዲያ ፎቶ አለ ፎቶ አለ ካልክ ማምጣት ነው። ፎቶም ቢኖር ግን እኔ ምን አገባኝ? በሎም ስትል የነበረው በሎ ስትል የነበረው አንተ ምን አገባኝ?
ቆይ በላይ ለምንድን ነው ከበሎም ጋር ችግር በሎም ብቻ ነው እንደ ሲባል የነበረው?
No, እንደዛ
ኧረ
በሏቸው አላለም።
ሰው ሳይባልም ነበር።
በግራጮኛም አለ በሁሉም አለ በበሎም ይኸውልህ በለውም
በላቸውም እኮ ይባል ነበረ። ስጋቸውን በልተን እንቀደስም ሲባል ነበር እኮ።
አዎ እሱን እኮ ነው ያልኩህ።
በስመ አብ ቢስሚላ ብለን እንተኩስ ሲባል ነበር እኮ።
ይኸውልህ ቆይ አንዴ አንዴ ስማ መሐመድ
ስለ በሎም ብቻ ካወራ side ይዘሃል። እኛ አሁን side ኡን ትተነዋል እኮ በላይ።
አሁን ራሱ አንተ እየሰማ አይደለም። በለውና በለውም ነው ያልኩት
አንዳንዴ እኮ ማሚ እናቴን ይመች። ግን የትግራይ ህዝብ ለአንተ እናቴን ሐውልት ማቆም አለበት መቀሌ ላይ።
አይደል? ይኸውልህ በለው በለው ሲል የነበረው በለውም በለውም ሲል የነበረው በቀን ሁለት mechanized ሲደመስስ የነበረው እርስ በእርሳችሁ እዛው እንገዳደል ተገዳደሉ ስትባሉ
በሃይላንድ ቋቋ አርጎ ሲማርክ የነበረው
ጅቦ እኔ የምነግርህ ነገር
እሱን እንኳን እሱን እኔም አይቼዋለሁ። በገዛ ቆንጨራውም የታረደ አለ እዛ ቦታ ላይ።
አሁን እንትን ስላልሽ ነዋ በቃ።
አይ እሱን እኔ አይደለም እኔ በአካል አይቻለሁ። እኔ በቆንጨራ በሃይላንድ ትላንት ቋቋ አድርጎ እኔ ታንክ የማረክ አውቃለሁ።
ቆይ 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 ለማንኛውም ነው ወደዛ እንሂድ።
በአይኔ ያየሁትን ነው የምነግርህ።
አንድ እናትስ ድንጋይ ወርውራ ቦምብ የወረወረች መስሏቸው ታንክ ጥለው ሄዱላት የተባለችው እናትስ አልሰማህም?
ቆይ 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 ወደ ሰሜኗ እንግባ። አሁን ይኸው በላያ ታምናለህ ወይ?
አታረሳም።
ታምናለህ አታምናለህ?
እመን በላይ እመን። ለምን ይኸው
በቃ ተፋታው በእናትህ።
መጀመሪያ የኢትዮጵያ መከላከያ ነው አምጥቶ ከአባገዳ ውስጥ ሰብስቦ የሰጣቸው እነዛ
አብዲና ጅቦ ማለት ነው። በላይ ያደረገው ነገር በጣም ትንሽ ነው። ሌሎች ያደረጉትን መች ጠየቅናቸውና ነው አሁን እሱ
እኔም ለዛ ነው እኔ የሚመቸኝ በላይ እናቴ በላይ ወጣ።
የሰው ህይወት ማጥፋት ነው መረሸን ከታ ካለ ምንም ነገር ይኸው ግን እነሱ እንኳን አላጠፉም። ጅቦ ምን እንደ ማን እንዳጠፋ የኢትዮጵያ መከላከያ ነው ለፋኖ ያስረከበው።
በቃ በቃ አብዲ ወጥቷል ወጥቷል። በቃ በላይ ወጥቷል።
በዛ ሰዓት አምስቱ እነዛ ሰዎች አባገዳ ውስጥ ለእነ በላይ ያስረከበ፣ እነ በላይ በFSR ወሰዷቸው፣ ረሸኗቸው።
No, no, no፣ ይኸው በላይ እዚህ ጋር አልነበረም። ይኸው አዳምጠኝ። በላይ እዚህ ጋር አልነበረም። No, ዘመቻው የዘመቻው ደጋፊ ነው እንጂ እንደዚህ አይነት ወንጀል ውስጥ ፍጹም አይካተትም።
Oh my God.
ምክንያቱም ምርጥ ቆይ አብዲ አዳምጣ፣ አዳምጥ፣ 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 አዳምጥ።
እሱ ነበረ በላይ።
አዳምጣ። በላይ አርቲስት ነው። ፍጹም በሰው ልጅ ሞት የሚደሰት ሰው አይደለም። ጠንቅቄ የማውቀው ግን
ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ።
ማሜ።
ምን ነው ያኔ ግጥሞቹን ረሳሃቸው እንዴ?
ቆይ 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 ማሜ፣ ቻው ቻው።
ለዚህ እኮ ነው fake love የምልህ ይሄ ሰሜ
እንዲህ ትቀልዳለህ? እንዲህ ቢያንስ እኮ እናቱ ትግራዋይት እኮ ነች። ደግሞ ልታስለቅሱብኝ። እንደዛ በላያ ታስሮ እንደዛ እናቱ ስታለቅስ ውይ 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 ውይ፣ ሽኮሪና ኣዶ ትግራዋይትማ ክትበኪ የብላን። ደግሞ ማሚያሱ ጠብ እናቱ ልታስለቅስ። በቂ አርቲስት ነው። በዚህ ደረጃ ጨካኝም አይደለም። በቂ ተጫዋች ነው። እናቴን ምርጥ ሰው ነው፣ ይመቸኛል። እኔና